አሁን ከወትሮ በተለየ መልኩ ኢትዮጵያና ኤርትራ ከእርስ በርስ ዛቻና የማስጠንቀቂያ መግለጫ አልፈው ወደ ለየለት ጦርነት ሊገቡ እንደሆነ የሚያሳዩ በርካታ መረጃዎች ከዚህም ከዛም እየወጡ ይገኛሉ። ወደ አቅም መፈታተሹ ወደ ቀጥታ ጦርነት ለመሸጋገርም ሁለቱም ሀገራት የራሳቸውን አለን የሚሉትን የጦር መሳሪያም እያሳዩ እንደዚሁም ደግሞ ወታደራዊ ዝግጅት እያደረጉ እንደሆነ የሚያሳዩ መረጃዎች በተለይም ከ African Intelligence በኩል እየወጡ ሲሆን፣ ኢትዮጵያ ነገሩን ወደ ጦርነት ከመሄዱ በፊት በሰላማዊ መንገድ እንፍታ ስትል ተደጋጋሚ ጊዜ ስትጠይቅ ስለመቆየቷ ተነግሯል። ይህ በእንዲህ እንዳለ ነው እንግዲህ ፈረንሳይ ኢትዮጵያን አጀብ ያስባለ ለኢትዮጵያ ብስራት የሚሆን አዲስ መረጃን ያጋራችው። የፈረንሳይ መንግስት ከሰሞኑ ለኢትዮጵያ ትልቅ የጦር መርከብ ስለመስጠቱ ተገልጿል። በአንጻሩ ሌሎች መረጃዎች ደግሞ የኢትዮጵያ መንግስት ከፈረንሳይ መንግስት ግዙፍ የጦር መርከብ ስለመግዛቱና ይህም መርከብ ከሰሞኑ በአሰብ እንደዚሁም በህንድ ውቅያኖስ አካባቢ እንደታየ ተገልጿል። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ልዩ ጥንቅር ፕሮግራማችን ነው። በዛሬው የገበያ ሚዲያ ልዩ ጥንቅር ፕሮግራም ኢትዮጵያ ከፈረንሳይ ገዛችው ስለተባለው ግዙፍ የጦር መርከብና እንደዚሁም ራሽያ ኢትዮጵያን አስደስታለች ስለተባለበት አዲሱ ከኢትዮጵያ ጋር ስለገባችው ስምምነት የምናወራችሁ ይሆናል። አብራችሁን እንድትቆዩ በመጋበዝ በቆይታችሁ እንደምታተርፉ እያመንኩኝ ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ ፕሮግራሙን ደግሞ like፣ share እና እንደዚሁም ሀሳብ ያላችሁ ሀሳብ አስተያየታችሁን በሀሳብ መስጫ ሳጥን ውስጥ በማስቀመጥ አጋርነታችሁን እንድታሳዩ እየጋበዝኩኝ በቀጥታ ወደ ዕለቱ መረጃችን እናልፋለን።
እንኳን ደስ ያላችሁ! በተመጣጣኝ ዋጋ ቤቶችን በማቅረብ ዘርፍ በኢትዮ ሪል ስቴት Award የተሸለመው ቴምር ፕሮፐርቲስ አሁን ደግሞ አዲስ ዓመትን በማስመልከት ፒያሳና አያት በሚገኙ ሳይቶቻችን ላይ እስከ 35% የሚደርስ ታላቅ ቅናሽ ይዘን መጥተናል። ግንባታቸው እስከ 80% በደረሱት ሳይቶቻችን 65% ለሚከፍል 35% ታላቅ ቅናሽ፣ እንዲሁም 40% ለሚከፍሉ ደንበኞች የ20% ቅናሽና የ8 ወር ረዥም የክፍያ እፎይታ ጊዜን እንሰጣለን። ባለ ሁለት መኝታ ከ5.3 ሚሊዮን ብር ጀምሮ፣ ባለ 3 መኝታ ከ6.5 ሚሊዮን ብር ጀምሮ። በዶላርም ሆነ በዋጋ ግሽበት ምንም አይነት የዋጋ ጭማሪ አናደርግም። ከኢትዮጵያ ውጪ ለምትኖሩ ወኪል ባይኖራችሁም በ DHL ያላችሁበት ድረስ ውል ልከን እናስፈርማለን። ይህ ቅናሽ ለ15 ቀናት ብቻ ስለሚቆይ ለበለጠ መረጃ በ0902 77 0077 ወይንም 0981 57 56 96 ይደውሉ።
ፈረንሳይ ለኢትዮጵያ ትልቅ የጦር መርከብ ጀባ ማለቷ ተገልጿል። በአንጻሩ ሌሎች መረጃዎች እንደሚያመላክቱት የኢትዮጵያ መንግስት ከፈረንሳይ መንግስት ላይቀሬው ጦርነትና በተለይም በቀጠናው እያደገ የመጣውን የደህንነትና የጦር ስጋትን መሰረት በማድረግ የኢትዮጵያ መንግስት ግዙፍ የሆነ የጦር መርከብ ከፈረንሳይ መንግስት ስለመግዛቱ ተገልጿል። በተለይም ይህ ግዙፍ መርከብ የጦር ጀቶችን ማስወንጨፊያን ጨምሮ ሌሎች የተለያዩ በርካታ ዘመናዊ የሆኑ ትጥቆችን የታጠቀ እንደሆነም ተገልጿል። ታዲያ ይህ በእንዲህ እንዳለ ከወደ ራሽያም አዲስ ብስራት ተሰምቷል። ኢትዮጵያ ከሰሞኑ የተለያዩ ሀገራትን ድጋፍ እያገኘች ሲሆን ከዚህ ቀደም የኢትዮጵያን የባህር ኃይል ዋና መስሪያ ቤት አዲስ አበባ በጃልሜዳ አካባቢ ገንብታ እንዲመረቅም ድጋፍ ስታደርግ የነበረችው ራሽያ አሁን ደግሞ ከኢትዮጵያ ጋር በማንኛውም ዘርፍ አጋርነቷን እንደምትገልጽ አስታውቃለች። በተለይም ከሰሞኑ ግብፅ በኢትዮጵያ ላይ ዛቻና ማስጠንቀቂያን ስታዘንብ የነበረችው ግብፅ አሁን ደግሞ ከወደ ምስራቁ ዓለም ሀገራት ጋር በመጣመር ኒውክለርን ለመታጠቅ ጥረት እያደረገች መሆኗ ከተሰማ በኋላ ይህ ከራሽያ በኩል የመጣው አዲሱ ብስራት ለኢትዮጵያ ትልቅ ድል ነው ተብሏል። በተለይም ግብፅ ከ80 ዓመታት በፊት የኒውክለር መሳሪያ ባለቤት ከሆነችው ከራሽያ ጋር መገዳደር የማትችል ከመሆኑ አንጻር ኢትዮጵያ ከራሽያ ጋር መጣመሯ ነገሩን የበለጠ ለኢትዮጵያ ያደላ እንዲሆን እንደሚያደርገው የተገለጸ ሲሆን፣ በሌላ በኩል ከፈረንሳይ ተገዛ የተባለው ይህ ግዙፍ መርከብ ለኢትዮጵያ የባህር ኃይል አቅም መጠናከር እጅጉን ጠቃሚና ኢትዮጵያ የባህር በርን ለመያዝ በተለይም የቀይ ባህር ቀጠናን ለመቀላቀልና የአሰብ ወደብን ለመጠቅለል ያላትን ፍላጎት የበለጠ ሊያግዝ እንደሚችል ተገልጿል። ከሰሞኑ ከኢትዮጵያ በኩል የተሰሙ የደህንነት መረጃዎች እንደሚያመላክቱት የኤርትራ መንግስት በአሰብ አካባቢ ከፍተኛ የሚባልን ያለ የሌለውን ጦሩን ማስፈሩ ተገልጿል። በአንጻሩ በቡሬ ድንበር በኩልም የተለያዩ ምሽጎችን በመመሸግ በኢትዮጵያ በኩል ሊመጣብኛል ብሎ ያሰበውን ጠላት ለመመከት ሙከራ እያደረግኩ ነው ሲል መግለጫ መስጠቱም ተገልጿል። ታዲያ በዚህ ሁኔታ ውስጥ ሆነን ነው ኢትዮጵያ የእነኝን የሁለት ሀገራት ድጋፍ በይፋ ማግኘቷ የተገለጸው።
ከዚህ ቀደም ከቀናት በፊት በተሰራጩ መረጃዎች የእንግሊዝ መንግስትና የፈረንሳይ መንግስት በኢትዮጵያ የባህር በር ጉዳይ ላይ መፋጠጣቸው የተገለጸ ሲሆን፣ በተለይም የእንግሊዝ መንግስት የኢትዮጵያን የባህር በር ማግኘት ጉዳይ እንደሚደግፍና ኢትዮጵያ የባህር በሩን የምታገኝበት በርካታ መንገዶች እንዳሉና እንዲሁም ሰነዶችም እንዳሉ ከዚህ ቀደም በ1980ዎቹ ኢትዮጵያና ኤርትራ ሲወያዩ የእንግሊዝ ልዑክ ቡድኖች ተሳትፈው እንደነበር በማስታወስ፣ ይሁንና ግን ነገሩን በጦርነትና በኃይል ሳይሆን በሰላማዊ መንገድ የሌላውን ሀገር ሉዓላዊነት ባከበረ መልኩ ሊሆን እንደሚገባ ማስጠንቀቂያ ሰጥቻለሁ ማለቷ ተገልጿል። በአንጻሩ ፈረንሳይ በቀጠናው እያደገ የመጣውን ዓለም አቀፍ ሽብርተኝነትና በዚህ ቀጠና አስቸጋሪ የሆኑትን ሁቲዎችና አልሸባብን ጨምሮ ሌሎች ዓለም አቀፍ ሽብርተኞችን ለመከላከል ከኢትዮጵያ የተሻለ ሌላ በቀጠናው የምንተማመንበት አገር የለም ስትል አስተያየት መስጠቷ ተገልጿል። በተለይም ፕሬዝደንት ኢማኑኤል ማክሮ ከኢትዮጵያ ጋር ያላቸውን ግንኙነት ማጠናከሩ ለአውሮፓ ሕብረትም እጅጉን ጠቃሚ እንደሆነ በመግለጽ፣ ከዚህ ቀደም የኢትዮጵያ መከላከያ ሰራዊት በሶማሊያ እንደዚሁም በሱዳን፣ በዳርፉር፣ በሩዋንዳና ብሩንዲ ብሎም በተለያዩ የዓለም አቀፍ ሀገራት ያለው የሰላም ማስከበር ሪከርድ ዋና ማሳያ እንደሆነም ለማሳመን ተጠቅመውበታል ተብሏል። ከዚህም ባሻገር ፈረንሳይና ኢትዮጵያ በተለያዩ መስኮች ግንኙነት እንዳላቸው የተገለጸ ሲሆን፣ ፈረንሳይ የኢትዮጵያን ባህር ኃይል ከማሰልጠን ጀምሮ ትጥቅም እስከ ማስታጠቅ የደረሰች የኢትዮጵያ አጋር የአውሮፓ ሀገር እንደሆነች ተገልጿል። ከዚህም ጋር ተያይዞ ፈረንሳይ በቀጠናው ያላትን ጥቅም ለማስጠበቅና በተለይም ፈረንሳይ ለበርካታ ዘመናት የጅቡቲ ሞግዚት አስተዳደር ሆና ከመቀጠሏ ጋር ተያይዞ የቀጠናው ሰላምና ደህንነት እንዲናጋ እንደማትፈልግ ገልጻለች። ይሁንና ግን የጅቡቲ መንግስት፣ የሶማሊያና የኤርትራ ብሎም የሱዳን ከግብፅ ጋር ያላቸው ግንኙነትን በሚመለከት ከፈረንሳይ መንግስት በኩል የተባለ ነገር እንደሌለ ነው የተገለጸው። ይህ ታዲያ በኢትዮጵያ በኩል እንደ ስጋት የሚታየው የቀጠናው ሀገራት በኢትዮጵያ ላይ ለመጣመር እያደረጉት ያለውን ጥረት በሚመለከት ከፈረንሳይ በኩል ምንም አለመባሉ ነገሩ እየተብላላ እንደሆነ የሚያሳይም ነው ሲሉ ምሁራን ይገልጻሉ። በሌላ በኩል ቻይና በምስራቅ አፍሪካ ያላትን ጥቅም ለማስጠበቅ ከኢትዮጵያ ጋር አብራ ልትሰራ እንደምትችል አስታውቃለች። ይሁንና ግን በምን መልኩ ልትሰራ እንደምትችል እስካሁን የተገለጸ ነገር የለም። ከዚህ ቀደም ቻይናና ሳውዲ አረቢያ በአሰብ ወደብ ላይ ለማልማትና ዓለም አቀፍ ቀጠናዊና ብሎም አህጉራዊ ጥቅም ለማስጠበቅ ሲሉ ሊሰፍሩ እንደሚችሉ ተገልጾ ነበር። እስካሁን ግን በሳውዲ አረቢያም ሆነ በቻይና መንግስት በኩል ምንም አይነት እንቅስቃሴ እንዳልተደረገ ነው የተገለጸው። በአንጻሩ ሳውዲ አረቢያ በዚህ ቀጠና ያላትን የበላይነት ለማስጠበቅ ከተባበሩት አረብ ኤምሬትስ ጋር ፉክክር ውስጥ የገባች መሆኗን ተከትሎ የተባበሩት አረብ ኤምሬትስ በኢትዮጵያ ውስጥ ያላትን ጠንካራ ይዞታ ማስለቀቅ ባለመቻሏ ከግብፅና ከሱዳን ከመሰሉ የቀጠናው ሀገራት ጋር ልታብር ትችላለች የሚል ስጋትም እንዳለ ተገልጿል። በኢትዮጵያና በኤርትራ መካከል ይፈጠራል ተብሎ የሚጠበቀው ጦርነት በተለይም ሳውዲ አረቢያ፣ ግብፅና ሱዳን የሚቀላቀሉት ከሆነ በኢትዮጵያ በኩልስ ማን ሊቀላቀል ይችላል? ኢትዮጵያስ እንዴት ነው ይህንን ጠላት ልትመክት የምትችለው የሚለው ጉዳይ እስካሁን እያነጋገረ ነው የሚገኘው። ይሁንና ግን ከሰሞኑ የተሰሙ መረጃዎች እንደሚያሳዩት በኢትዮጵያ በኩል እስራኤልን ጨምሮ ፈረንሳይ፣ ራሽያ፣ ራሷ ቻይና እንደዚሁም አሜሪካ ሊሰለፉ እንደሚችሉ ተገልጿል። በተለይም የእነኛ ሀገራት ከኢትዮጵያ ጎን መሰለፍ የኃይል ሚዛኑን የበለጠ ወደ ኢትዮጵያ እንዲያማዝን ከማድረጉም በላይ ኢትዮጵያ አሁን ላይ በሀገር ውስጥ ራሷን እያደራጀች ያለችበት መንገድ የበለጠ አቅም ሊፈጥርላት እንደሚችልም ተገልጿል። ሀገራቱ ወደ ጦርነት ሊገቡ እንደሚችሉ ከሚያሳዩ መረጃዎች በተጨማሪ ሌሎች በቀጠናው ያሉ ሀገራት በጦርነት ውስጥ መሆናቸው ነገሩን የበለጠ እያጎላው ስለመምጣቱ ነው የተገለጸው። ይህ በዓለም አቀፍ ደረጃ 12% የሚሆነውን የዓለም አቀፍ ንግድን የሚያስተናግደው ወይም የሚተላለፍበት የቀይ ባህር ቀጠናና የህንድ ውቅያኖስ ዳርቻ ለዓለም አቀፉ ንግድ ከፍተኛ የሆነ ጠቀሜታን የሚያስገኝ ሲሆን፣ በዚህ ሁኔታ ጦርነት ውስጥ የሚገቡ ሀገራት ከተጨመሩ ይህ ቀጠና ሙሉ በሙሉ ሊዘጋ አሊያም በከፊል ስራውን ሊያቆም እንደሚችል ይጠበቃል። ታዲያ ይህ ሁኔታ ያሰጋቸው ልዕለ ሀያላኑ ሀገራት አሁን ላይ በቀጠናው ሌላ ግጭት እንዳይፈጠር ጥረት እያደረጉ ነው የተባለ ሲሆን፣ ይሁንና ግን የኢትዮጵያን ጥቅም ያስጠብቃሉ አያስጠብቁም የሚለውን ጉዳይ ከነሱ ከመጠበቅ ኢትዮጵያ በራሷ ነገሩን ለመቋጨት ጥረት ማድረግ እንዳለባት ከተለያዩ ምንጮች የሚወጡ መረጃዎች እያመላከቱ ነው። በተለይ ኢትዮጵያውያንና ትውልደ ኢትዮጵያውያን የሆኑ በተለያዩ የአውሮፓና የአሜሪካ ሀገራት ተሰራጭተው የሚገኙ የጂኦፖለቲክስ ምሁራን እንደሚያስረዱት ኢትዮጵያ በቀጠናው ያላትን የበላይነት ለማስጠበቅና በምስራቅ አፍሪካም ሆነ በቀይ ባህር ቀጠና ቀጣዩዋ ልዕለ ሀያል ሀገር ለመሆን እያደረገች ያለውን ጥረት አጠናክራ መቀጠል እንዳለባትና ይህንን ይዞታዋን ላለማስነጠቅ የትኛውንም መስዋዕትነት ከፍላ የባህር በሩን ጉዳይ ማሳካት እንደሚገባት ተገልጿል። በቅርቡ የተመረቀው የታላቁ የኢትዮጵያ ህዳሴ ግድብ መመረቁን ተከትሎ ይህ ግድብ በቀጠናው ለኢትዮጵያ ትልቅ የዲፕሎማሲ ኃይልን እንዳጎናጸፋት የሚጠቅሱ ምሁራን በበኩላቸው የታላቁ የኢትዮጵያ ህዳሴ ግድብን በመጠቀም ኢትዮጵያ የቀጠናው አባል ሀገራትን በስሯ ማሰለፍ የምትችልበት አቅምን በእጇ ማስገባቷን ይገልጻሉ። ይሁንና ግን የቀጠናው አባል ሀገራት አሁንም በግብፅ የሚዘወሩ መሆናቸውን አይሸሽጉም። በተለይም ጅቡቲ ከዚህ ቀደም የተለያየ ጊዜ በኢትዮጵያ ላይ የወደብ ኪራይ ስትጨምር የቆየች ሀገር መሆኗ አሁን ላይ ጊዜው ለኢትዮጵያ ያማዘነ ከሆነ ጅቡቲ ራሷ ልትወድቅ ስለምትችል ይህንን የኢኮኖሚ ጥቅም ላለማጣት ከኤርትራም ሆነ ከሱዳን ብሎም ከግብፅ ጋር ልትዛመድ እንደምትችል ስጋታቸውን ይገልጻሉ። በሌላ በኩል ሳውዲ አረቢያ በቀጠናው ብቸኛዋ ተንቀሳቃሽና በተለይም ተጽዕኖዋን እያሳረፈች ያለች ሀገር ከመሆኗ ጋር ተያይዞ የእስራኤልን የበላይነት ለመቀነስና ኢትዮጵያ ወደ ቀጠናው እንዳትመጣ እንደዚሁም እነኚህ failed የሚባሉት ኤርትራ፣ ሱዳንና ሶማሊያን የመሰሉ ሀገራት ባሉበት እንዲቆዩ ልታደርግ እንደምትችል ተገልጿል። ይህንን ለማድረግም አገራቱን ከዚህ ቀደም ስትረዳበት የነበረውን የሳውዲ አረቢያ የውጭ ድጋፍን መሰረት በማድረግ ጣልቃ ልትገባባቸው እንደምትችል የተገለጸ ነው። በእንደዚህ አይነት ሁኔታ ውስጥ የሚገኘው የምስራቅ አፍሪካ ቀጠና ሁኔታው በዚህ መልኩ የሚቀጥል ከሆነ ኢትዮጵያ ቀጠናውን ልትቆጣጠር አሊያም ደግሞ ሽንፈት የሚያጋጥማት ከሆነ ቀጠናው የባሰ ትርምስ ውስጥ ሊገባ እንደሚችል በርካታ ምሁራን ስጋታቸውን እየገለጹ ነው። ታዲያ በዚህ ሁኔታ ውስጥ የምስራቅ አፍሪካም ሆኑ የመካከለኛው ምስራቅ የአረቡ ባህረ ሰላጤ ሀገራት ከፍተኛ የደህንነት ስጋት ውስጥ ወድቀናል ብለው በሚያስቡበት በዚህ ወቅት አሜሪካ፣ ራሽያ፣ ቻይናና እስራኤል ብሎም ሌሎች የአውሮፓ ህብረት ሀገራት በዚህ ቀጠና ውስጥ ዘልቀው እጃቸውን አስገብተው ነገሩን ማረጋጋት ኢትዮጵያም ሆነች ሌሎች ሀገራት ጥቅማቸው እንዲከበር በጊዜ ነገሩን በሰላም መፍታት የማይችሉ ከሆነ ይህ ሁኔታ አደገኛ እንደሚሆን ይጠበቃል። ወደ ከፍተኛ መካረርና ጡዘት ደረጃ የተሸጋገረው የኢትዮ ኤርትራ ግንኙነት ሁለቱም ሀገራት አሁን ላይ ለጦርነት እየተዘጋጁ ነው የሚሉ መረጃዎች በስፋት እየተናፈሱ ቢሆንም በሁለቱም ሀገራት በኩል በቀጥታ ጦርነት ውስጥ እገባለሁ የሚል መግለጫ አለመሰጠቱ ነገሩን በተለሳለሰ መልኩ በውስጥ ለመጀመር ያላቸውን ፍላጎት የሚያሳይ ነው የሚሉ መረጃዎች እየወጡ ነው። ይሁንና ግን ኢትዮጵያ በግልጽ ነገሩን በሰላማዊ መንገድ ለመፍታት የምችለውን ያህል አድርጌያለሁ፣ ባለፉት 5 ዓመታትም እሽሩሩ ስል ቆይቻለሁ። አሁን ግን የመጨረሻው ሰዓት ላይ ስለምንገኝ ሳይረፍድባችሁ ቶሎ ብላችሁ ነገሩን በሰላማዊ መንገድ ለመፍታት የሚያስችል ድርድር እንድናደርግ ፈቃደኛ ሁኑ ስትል መጠየቋ ተገልጿል። በዚህም ከኤርትራ በኩል ወጣ የተባለው የሰሞኑ አነጋጋሪ መግለጫ ነገሩን የበለጠ ስለማካረሩ የተገለጸ ሲሆን በተለይም የኤርትራው ማስታወቂያ ሚኒስተር አቶ የማነ ገብረ መስቀል ነገሩን በአዎንታዊነት ከመመልከት ይልቅ በአሉታዊ ጎኑ በመመልከት ኢትዮጵያ ኤርትራን ለመውረር በቂ ዝግጅት አድርጋለች ሲሉ መግለጻቸው የኢትዮጵያ አቅም ምን ያህል አስፈሪ እንደሆነና ኢትዮጵያ ራሷን በሚገባ አደራጅታ ነገሩን ትኩረት ሰጥታ እየሰራችበት እንደሆነ የሚያሳይ እንደሆነ የጂኦፖለቲክስ ምሁራን ይገልጻሉ። በሌላ በኩል በመላ አፍሪካ ተሰራጭቷል የተባለው የኢትዮጵያ የባህር በር ጥያቄ ኢትዮጵያ የነጻነት ተምሳሌትና የአፍሪካ ኩራት ከመሆኗ ጋር ተያይዞ በርካታ አፍሪካ ሀገራት ኢትዮጵያን ለመርዳት ወይም ድጋፍ ለማድረግ ፍላጎት ማሳየታቸው ተገልጿል። ከእነኛ ሀገራት መካከል በአፍሪካ ትልቅ ተጽዕኖን ማሳደር የቻሉት ናይጄሪያና ደቡብ አፍሪካም ከኢትዮጵያ ጎን ሊሰለፉ እንደሚችሉ ተገልጿል። በተለይም ደቡብ አፍሪካና ናይጄሪያ ከዚህ ቀደም ኢትዮጵያ ለአፍሪካ ነጻነትና ለአፍሪካ አንድነት ድርጅት መመስረት ያደረገችውን አበርክቶ ከግምት ውስጥ በማስገባት በርካታ የሆኑ ከኢትዮጵያ ጋር የሚያገናኙ ታሪካዊ ይዘቶችን እየከለሱ ስለመሆናቸውም ተገልጿል። ታዲያ የእነኚህ የአፍሪካ ሀገራት ከኢትዮጵያ ጋር መሆን ግብፅን የበለጠ እንድትገለል ከማድረጉም በላይ ለኢትዮጵያ በቀጠናውም ሆነ ብሎም በአፍሪካ ደረጃ ያላትን ተጽዕኖ የመፍጠር አቅም የበለጠ እያሳደገላት ሊሄድ እንደሚችል ምሁራን ይገልጻሉ። በኢትዮጵያ በኩል በተለይም በወታደራዊ መስመር ወጡ የተባሉ መረጃዎች እንደሚያመላክቱት ከዚህ በኋላ አሰብ የኢትዮጵያ መሆኗ የማይቀር ነው። ኢትዮጵያ የቀይ ባህር ቀጠናን ትቀላቀላለች። እስካሁን ለሰው ሀገር የገበርነው ግብር ይበቃናል የሚል መረጃ ስለመውጣቱ ተነግሯል። ይህ ደግሞ ሁኔታውን የበለጠ እያካረረው የመጣ ሲሆን ኢትዮጵያ ላለፉት 30ና 34 ዓመታት ማግኘት የሚገባትን ኢኮኖሚያዊም ሆነ ሌሎች በርካታ ጥቅሞች የማጣቷ ጉዳይ ያንገበግበናል የሚለው የኢትዮጵያ መንግስት አቋም ይህ ሁኔታ በእርግጥም ኢትዮጵያን ያሳሰባት እንደሆነ ከማሳየቱም በላይ ኢትዮጵያ ጦርነት የሚጀመር ከሆነ አሰብ ላይ ብቻ ሳይሆን አስመራም ላይ ለውጥ የሚያመጣ ትልቅ እርምጃን ልትወስድ እንደምትችል ይጠበቃል። ውድ አድማጭ ተመልካቾቻችን፣ ለዕለቱ ያዘጋጀንላችሁ የገበያ ልዩ ጥንቅር ፕሮግራማችን ይህንን ይመስል ነበር። ስለተከታተላችሁንና አብራችሁን ስለቆያችሁ በማመስገን በቀጣይ ከኢትዮጵያ ልዩ ጥቅም ጋር የተገናኙ ሌሎች መረጃዎችን ይዘን እስክንመጣ መልካሙን ሁሉ ተመኘን። ሰላም።
እንኳን ደስ ያላችሁ! በተመጣጣኝ ዋጋ ቤቶችን በማቅረብ ዘርፍ በኢትዮ ሪል ስቴት award የተሸለመው ቴምር ፕሮፐርቲስ አሁን ደግሞ አዲስ ዓመትን በማስመልከት ፒያሳና አያት በሚገኙ ሳይቶቻችን ላይ እስከ 35% የሚደርስ ታላቅ ቅናሽ ይዘን መጥተናል። ግንባታቸው እስከ 80% በደረሱት ሳይቶቻችን 65% ለሚከፍል 35% ታላቅ ቅናሽ፣ እንዲሁም 40% ለሚከፍሉ ደንበኞች የ20% ቅናሽና የ8 ወር ረዥም የክፍያ እፎይታ ጊዜን እንሰጣለን። ባለ ሁለት መኝታ ከ5.3 ሚሊዮን ብር ጀምሮ፣ ባለ 3 መኝታ ከ6.5 ሚሊዮን ብር ጀምሮ። በዶላርም ሆነ በዋጋ ግሽበት ምንም አይነት የዋጋ ጭማሪ አናደርግም። ከኢትዮጵያ ውጪ ለምትኖሩ ወኪል ባይኖራችሁም በ DHL ያላችሁበት ድረስ ውል ልከን እናስፈርማለን። ይህ ቅናሽ ለ15 ቀናት ብቻ ስለሚቆይ ለበለጠ መረጃ በ0902 77 0077 ወይንም 0981 57 56 96 ይደውሉ።